ሰላም ሰላም የአዚት ኢትዮ ቤተሰቦች እንዴት ናችሁ? ደህና ናቸው? እግዚአብሔር ይመስገን እኔ ሰላም ነኝ። እንዴት ናችሁልኝ ቤተሰቦቼ? ሰላማችሁ ብዝዝት ይበልልኝ። እንዴት ናችሁ? ዛሬ ተከስቻለሁ ማለት ነው በአዲስ ቪዲዮ። ሰላማችሁ ብዝት ይበልልኝ። እኔ ጋር ሁሉ ሰላም አለው። እንዴት ናችሁልኝ? ሀገራችን ኢትዮጵያን ሰላም ያድርግልን። ዛሬ አንድ የፍቅር ገጠመኝ ላጫውታችሁ ማለት ነው። ያው ካለቀጠሮ የሚመጡ ሶስት ነገሮች ብያለሁ ባለፈው፣ በአንዱ ዙሪያ ሰርተናል ማለት ነው። ፍቅር፣ ሞት፣ ሀብት ናቸው ተብሏል። በሀብት ዙሪያ ሰርቼላችኋለሁ። አሁን ደግሞ አንድ በፍቅር ዙሪያ ልስራላችሁ ማለት ነው። ከራሴ ገጠመኝ ጋር ጀምሬ ማለት ነው። እና ፍቅር በአጋጣሚ ነው የሚይዘው፣ ያለ ቀጠሮ ነው የሚይዘው። ሲይዘን ፕሮግራም የለውም ስንል በምክንያት ነው ማለት ነው። እኔ አንድ ቀን ማለት ነው እንትን ሱፐር ማርኬት ተልኬ ሄዳለሁ። እኔና ሹፌሬ ሱፐር ማርኬት፣ የሴትዮ ሹፌር እና እኔ ሱፐር ማርኬት ተልከን እንሄዳለን እቃ ልናመጣ ማለት ነው። ስንሄድ ጊዜ የገጠመኝን ልንገራችሁ ማለት ነው። እዛ ሱፐር ማርኬት ውስጥ የሚሰራ አንድ አበሻ አለ ማለት ነው። ከኔ ጋር የሚሄደው ሹፌር አበሻ ነው። ሁለታችን ተልከን አስቤዛ ልናመጣ እንሄዳለን። ከዛን አብረን እየሄድን እያለ ሁለቱ ሰላም ይባባላሉ። እኔንም መጣና አበሻ ነሽ አለኝ። አልመስልም አልኩት ስለው አይ ትመስያለሽ አለ እና ሰላም ተባባልን። አበሻ ነው፣ እዛ ውስጥ ሱፐር ማርኬት ውስጥ የሚሰራ ነው። ከዛ መስራቱን አቁሞ እኛም መከተል ጀመረ ማውራት ማለት ነው። እኔም አረብያዬን ይዤ እየሳብኩኝ የተባልኩትን የታዘዝኩትን መሰብሰብ ጀመርኩ ማለት ነው ከሹፌሬ ጋር። እነሱ ወሬያቸውን ቀጠሉ። ሰላም ከተባባልን በኋላ እንተዋወቅ ስምሽን አለኝ። ያው መቀለድ ስለምወድ ማለት ነው። ወደር የለሽ አልኩት። ከዛ ቀልደኛ ነሽ አለኝ። ከዛ ሲል ጊዜ አይ አትጠገብ አልኩት ማለት ነው። አሁንም እና እንዲህ በቃ ዝም ብለን ልክ እንደሚተዋወቅ ሰው ወደ ቀልድ ገባን ማለት ነው። በዚህ የተነሳ ቁጥር ከአበሻው ጋር ይለዋወጣሉ። የኔንም ቁጥር አበሻው ይሰጠዋል፣ ሹፌሬ ማለት ነው። በዚህ ምክንያት መደዋወል እንጀምራለን ማለት ነው። አንድ ቀን ይደወልልኛል ከመጣን ከሶስተኛው ቀን በኋላ ማለት ነው። ከዛ ሲደወልልኝ ማን ልበል ስል አይ አታውቂኝም ምናምን እያለ መቀለድ ጀመረ። ግን በድምፁ አወቅኩት ማለት ነው። እና በዚህ ሰላም ምናምን ተባባል እያልን እያልን መደዋወል መደዋወል ተጀመረ ማለት ነው። ከዛን ምን ሊሆን መሰላችሁ? ከዛን አዚትዬ እንደተለመደው ስትቀልድ ስታንሾፍ አንድ ቀን ጠብ ልትል ማለት ነው። እና እያሳቀኝ ነው የምነግራችሁ ማለት ነው። የምሬን ነው የምነግራችሁ። እየቀለድኩ ምናምን አይደለም፣ serious ነው ከምር። ከዛም ማለት ነው ያው ቀልድ እያስመሰልኩት ነው አይደል? ሳውራ መቀለድ ስለምወድ ነው ማለት ነው። እና ያው በራስ ላይ መቀለድም ጤንነት ነው በሚለው ማለት ነው። እና ወደ ገደለው ስገባላችሁ ማውራት ተጀመረ። ለአንድ ወር አክል በተከታታይ መደዋወል መደዋወል ተጀመረ ማለት ነው። እንግዲህ ተጀነጀነ ልበላችሁ ማለት ነው። ከዛ ጅንጀናው ቀጠለ፣ የቀልድ የቀልድ እየመሰለ ማለት ነው። መጨረሻ ላይ ግን ሁለታችንም ያልተባለ ህይወት ውስጥ ልንገባ ያስቃል ስራዬ ማለት ነው። ከምሬ serious ነው ነግራችሁ ማለት ነው። ያው እኔ ሳቅ ስለሚያሸንፈኝ ነው ማለት ነው። በራሴም ስራ በጣም ነው የምቀልደው፣ በራሴም ህይወት በጣም መሳቅ እወዳለሁ ማለት ነው። እና ስለምስቅ ነው የምሬ ነው የምነግራችሁ ከምር። እና ግን የተጀመረው በቀልድ ነው። ያው እንዳልኳችሁ የሄድኩት ሱፐር ማርኬት ነው፣ አጋጣሚ ነው። እና እኔ ልሸምት ነው የሄድኩትን እዛው ቅዳሜ ገበያ መሄድ አሰብኩና በሚለው ልቤን ጥዬ መጣው ፍቅር ሸመትኩና የሚለውን ማለት ነው። እንደዛው ፍቅር ሸምቼላችሁ አልመጣም፣ አላሳዝንም። የመዳም መቃዲ ግማሽ በግማሽ ተገዝቶ ግማሹ እዛው ተረስቶ መጣ ማለት ነው። Serious ነው የምነግራችሁ፣ የምሬን ነው፣ እየዋሸሁ ምናምን አይደለም። Serious ከምር። ከዛ በቃ ወሬ ምናምን በቃ እንደሚተዋወቅ ሰው ሆን አልኩ፣ ቀለጠ በቃ እዛ ጋ ማለት ነው።
ልጁም የራሱን ስራ ሱፐር ማርኬት ውስጥ እዛው ነው የሚሰራ። ሱፐር ማርኬቱም ስራውን ጥሎ እኛን እየተከተለ ከኛ ጋር ወሬ ጀመረ ማለት ነው። በቃ ከልጁ ጋርም ከኔ ጋርም መቀላለድ ማውራት ተጀመረ። ከዛ ግማሹን ገዝቼ ግማሹን እዛው ረስቼ መጣው። Serious የምሬ ነው የምላችሁ። ከምር ቤት ስገባ የተጻፈው ሁሉ የለም። ከዛ ይሄን አላመጣሽም፣ ይሄን አላመጣሽም ስትለኝ ሁሉን ለካ እኔም እዛው ጥየው መጥቻለሁ ልቤን ማለት ነው። እንደዛው ፍቅር ነው ሸምቼ የመጣሁት አስቤዛ ሳይሆን ማለት ነው። Serious ነው የምነግራችሁ የምሬ ከምር እየሳኩኝ ስለምስቅና ያው የራሴም ታሪክ ሆኖ ያስቀኛል። ለዛ ነው ማለት ነው። ከዛን ይህን ጥዬ ስለመጣውኝ ሴትዮዬም ጮኸች እኔ ጋር ማለት ነው። እኔም ደነገጥኩኝ። ያው እንግዲህ ምን ላርግ ታውቃላችሁ፣ የፎንቃ ነገር ማለት ነው። ሳላስበው ነው በቃ የአይን ሻወር ነው በአንዴ። ልጁም በጣም ነው የሚያምረው፣ በጣም ቆንጆ ነው። እሱም ወደቀ፣ እኔም ወደቅኩኝ እንግዲህ ማለት ነው። በቃ ወደቅን ሁለታችን፣ የሚደግፈን ማን ያንሳን ማለት ነው ሜዳ ላይ። ከዛን በመደዋወል የበለጠ ደግሞ በመደዋወል በማውራት በማውራት ወደ ፎንቃ ተለወጠ ማለት ነው። ከዛ በኋላ መጀመሪያ ላይ ልጁ አስጠላኝ ማለት ነው ማውራት ራሴ ደበረኝ እና ጠነሽኩት። ከምሬ ነው የምላችሁ የምር። ከዛ በቃ ሄጭ አስጠላኝ ይሄ ልጅ ደግሞ አልኩና አላውራም ብዬ ማውራት ከሱ ጋር ተውኩኝ ማለት ነው። እንግዲህ ካርድ ሲፈልግ ማለት ነው አይ ዳኒ ቢጣቃ ላክልኝ ይለዋለሁ፣ ይላካል ማለት ነው። እና ካርድ ምናምን እየተቀበልኩ ያኔ እኔ እንደ ቀልድ ነው serious ከምር ግን ያኔ ልጁ ጨዋታው ምናምን ደስ ይላል። ግን እኔ ያኔ የቀልድ እንጂ የእውነት ፍቅር አልመሰለኝም ማለት ነው። Serious ዝም ብሎ ያኔ እንደ መጫወት ምናምን ነው እና ሳናስበው የሚይዘን ነገር አለ ለካ መጨረሻ ላይ ሁለታችንም እሱ ወደ ፍቅር ምናምን ሲለወጥ ማለት ነው እኔ ያስጠላኛል፣ ጠላሁት። እንግዲህ ያው ሴቶች ቀድመን ስንጠየቅ እንዲህ ያደርገናል አይደል? ከዛ አስጠላኝ ልጁ ማለት ነው። ከዛ ጠነሽኩት፣ ሁሉን ነገር ጥንሽ ያደረግኩት ማለት ነው። አላውራውም፣ ስልኩን አላነሳም፣ ምንም ነገር በቃ እሱ የሚልካቸው ሜሴጆች ሁሉ አላይም ሲጀምር ገብቼ ማለት ነው። እንደውም block ለማድረግ ሁሉ ነበረ። ከዛ shame ይዞኝ ነው ማለት ነው። የላከልኝን ካርዶች ምናምን shame ስለያዘኝ ብቻ shame ቆንጥጦኝ ዝም አልኩ ማለት ነው። ያው block ኡን ተውኩትና አላውራም፣ ስራ ላይ ነኝ ምናምን ምናምን፣ ስልኬን busy ያደርግበታል። እሱ ሲደውል እኔ ራሴን በራሴ አንዴ ከደወለ ድጋሚ እንዳይደግም ራሴን በራሴ የራሴን ስልክ ወደ ራሴ ደውላለሁ፣ ከአንዱ ወደ አንዱ ማለት ነው። Busy busy እንዲለው እንዳይደውል እንደዛ አደርግበታለሁ። እና እንደዚህ እያደረግኩኝ በቃ ጠላሁት ማለት ነው። በቃ ስልስ ትንሽ ሰዓት ላይ ከተወራ በኋላ ያው እኛ ሴቶች ትንሽ ከተጀናጀን ከዛ ደግሞ አዲስ ሰው መጀናጀን ስለምንወድ ማለት ነው አስጠላኝ ማለት ነው። ከልጁ ጋር ማውራት በቃ ደበረኝ ማለት ነው። እንዴ አረጀውበት ትዳር ነው እንዴ ብዬ ወጣው ማለት ነው። ከእሱ ጋር ማውራት ምናምን ተውኩኝ። ከዛ በቃ የሆነ ሰዓት ላይ ጥፍት አለ ልጁ ማለት ነው። የምሬ ነው እኮ የምነግራችሁ ከምር። ከዛ ልጁ ጥፍት አለ ማለት ነው። ለአንድ ሳምንት የሚሆን አይደውልም አይልክም፣ ጥፍት ጥፍት አለ። ከዛ ምን ባደርግ ጥሩ ነው ማለት ነው። ለካ ልጁ የጠፋበት ምክንያት ስልኩ ጠፍቶበት ነው ማለት ነው። ልጁ የጠፋው እንጂ እኔ ጋር እንትን እኔ ስለጠነሽኩት ምናምን አይደለም ማለት ነው። የምሬን ነው እኮ አንዳንዴ የሆነ ሰው ደጋግሞ ሲደውልልን ደጋግሞ ሲጠይቀን ምናምን እኛ ሴቶች ችግር አለብን ማለት ነው። እና በቃ ይደብረናል ሰውየው ማውራት ምናምን ማለት ነው። ከዛ ጥንሽ እንደዛ ያደረግኩት ልጅ ናፈቀኝ። የምሬን ነው የምላችሁ ከምር የበፊቱ ሜሴጆች ሁሉ ማየት ጀመርኩ ማለት ነው። ከዛ ደወልኩለት። ስደውልለት ስልኩ አይሰራም፣ ስልኩ ዝግ ነው። ስልኩ ተበላሽቶበት ነው፣ ሴሙ ውሃ ውስጥ ገብቶ ስልኩ ተበላሽቶ አይሰራም፣ ሴሙ ማለት ነው፣ ሲም ካርዱ። እና ግን ያ ሱፐር ማርኬቱን ስለምናውቀው ልንሄድ ነው ይመስላችሁ እንግዲህ ሄደች እንዳትሉ። ከዛን አይሰራም ማለት ነው። የምሬን ነው። ከዛ ስልኩ አይሰራም፣ ወይኔ block አድርጎኝ ነው እላለሁ። በኢሞ ብደውል አይሰራም፣ በምንም በቀጥታም የሆነ ሰዓት ላይ በቃ ደዊ ደዊ ወደ እሱ ምናምን አለኝ ማለት ነው። የምሬን ነው የምላችሁ። ለካ ፎንቃ ይዞኛል ግን አላወቅኩትም። እና ከዛ በተለያየ ስልኮች ደወልኩኝ፣ አይነሳም ማለት አይሰራም ስልኩ ሲጀመር። እኔ ደግሞ block አድርጎኝ ነው ለምንድን ማይሰራ ብዬ ስለጠነሽኩት፣ ያው እንግዲህ እኔ ውስጤ የመጠነሹ ባህሪ ስላለ ሲደውል አላነሳለትም ምናምን፣ ለዛ በቃ ስለጠነሽኩት መስሎኛል። እሱ ግን ስልኩ ስለተበላሸ ነው ማለት ነው። ከዛ በተለያየ ስልክ ስሞክር አይሰራም። በቤት ውስጥ ባሉ ሁሉ ለቤተሰብ ልደውል ነው እያልኩኝ በዚህ በአረቦቹ ስልክ ሁሉ ነው የሞከርኩት ማለት ነው። በሁሉም አይሰራም። ከዛን አዜቴ ፎንቃ ፍንቅቅ አደረጋት። ምን ባደርግ ጥሩ ነው? ሱፐር ማርኬት እቃ ገዛለሁ ብዬ እዛው ሱፐር ማርኬት ከልጁ ጋር ሄድኩ። ለምን ለማየት ማለት ነው። ለካ የአይን ፎንቃ ግብት ብሎልኛል። ከዛ እዛ ሄጄ እላችኋለሁ ልጁን አይቼ ከዛ እንደገና እንደ አዲስ ስልክ ተለዋውጬ እንደገና ማውራት ጀመርኩኝ። እና እኛ ሴቶች ችግር አለብን አንዳንዴ ማለት ነው። ሲለምኑን እምቢ፣ ሲስሟት እምቢ ብላ ሲስቧት ይባላል ማለት ነው። ሲስሙን ምናምን እምቢ እንላለን። ሲስቡን እና በኃይል ሲይዙን ደግሞ okay እንንበረከካለን ማለት ነው። እና እንደዚህ አይነት ባህሪ አለብን እላችኋለሁ ቤተሰቦቼ። ይሄን ይመስላል ማለት ነው። እና ይሄ ልላችሁ የፈለግኩት የምንይዘውን ሰው በስርዓት እንያዘው፣ የሚጠቅመን ሰው ማለት ነው በስርዓት እንያዘው እላችኋለሁ። ሲስሙን ብቻ ሳይሆን ሲስቡንም እንስተካከል ማለት ነው። ሲስሙን ብቻ ሳይሆንም ሲስቡን፣ ሲስቡን ብቻ ሳይሆንም ሲስሙን መስተካከል ከኛ ይጠበቅብናል እላችኋለሁ ቤተሰቦቼ። እና ለዛሬ ያስኩላችሁ ይሄን ይመስላል ያለኝና አጋጣሚ ነው። ፍቅር እንዴት እንደሚይዘን አናቅም። ከመነጋገር፣ አብረን ከማውራት፣ ከብዙ ከብዙ ነገሮች ሊይዘን ይችላል። ሳናስበው ፍቅር ላይ እንወድቃለን ማለት ነው። የምሬ ነው የምላችሁ። ግን እኔ በጣም ጠንሼው በጣም ልጁ አስጠልቶኝ ምናምን ነበረ ማለት ነው። ይሁን እንጂ ግን ያው ሳላስበው አንድ ቀን እንዲህ አድርጎኛል እላችኋለሁ። Like፣ share፣ subscribe ማድረግ እንዳትረሱ ቤተሰቦቼ። እና ልላችሁ የፈለግኩት ማለት ነው አለቀጠሮ ከሚመጡ ነገር ከሶስቱ አንዶቹ ናቸው። ፍቅር አጋጣሚ ነው። እንዴት እንደሚይዘን ፕሮግራም አይሰጠንም። እኛ ስላልን አይደለም የያዘን ብለን አይደለም ይዘን። የምሬ ነው የምላችሁ። እንደገና ደግሞ ይህ ፍቅር አይዘንም ምናምን ብለንም መጎረር የለብንም። ምክንያቱም ሳናስበው ስለሆነ ራሱ በራሱ ሰዓት ስለሆነ ፍቅር የሚመጣ ማለት ነው። እኔ በጣም ነበር የሚያስጠላኝ። ማለት ልጁ በጣም ቆንጅዬ ነው፣ ሲያወራ ሲጫወትም ደስ ይላል። ይሁን እንጂ ግን ምንም አይነት የፍቅር ነገር ውስጥ የለቡበትም ነበረ። ግን ሲጠፋ ነው የናፈቀኝ። ይገርማችኋል። ፍቅር መሆኑን ያወቅኩት ልጁ መደወል ሲጠፋ ሳምንት ሙሉ አይደውልም ምናምን ጥፍት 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 ሲል ነው። ከዛ ራሴ ስደውል ከዛ በኋላ ነው ፍቅር መሆኑን ያወቅኩት ማለት ነው። እና ፍቅር እንደዚህ ነው። አንዳንዴ ሲለምኑን ምን ሲሉ ምናምን ያስጠላናል ወንዶች ማለት ነው። እንጠግባለን እኛ ሴቶች። ከዛ በኋላ ግን ያ ሰው ወይ ሌላ ሰው ካፈቀረ ወይ ደግሞ ከመስመር ላይ ከጠፋብን ወይ አድራሻውን ካጣን ምናምን ያ ሰው ይናፍቀናል። ምክንያቱም ምንድን ነው እንደዚህ አይነት ጸባይ ያለብን ሁላችንም ማለት ነው። መጀመሪያ ላይ ፊት አንሰጥም፣ ቦታ አንሰጠውም ለዚህ ነገር እና ያዝነውን ነገር ቦታ እንስጠው። እናስተውልላችኋለሁ። በፍቅር ውስጥም ሆነ የምትገቡ ሰዎች የያዛችሁትን ፍቅር ጠበቅ አድርጋችሁ ያዙ። እንደኔ ወላዋይ አትሆኑ እላችኋለሁ። ያው ወላወልሽ እንዳትሉኝ ማለት ነው። ማለት ሁላችንም ሴቶች ያው ነን ማለት ነው። የሆነ ሰው ትንሽ ሰዓት ከተጀናጀን ያስጠላናል ሰውየውና ሌላ መጀናጀን ነው የሚያምረን። ይሄ ጸባያችን ቢስተካከል አሪፍ ነው። ለነገሩ ወንዶችም እንደዛ ናቸው። ያቺ ልጅ ከኛ ስትርቅ ነው የምትናፍቀን። ወንዶችም እሷ ስትርቅ ብቻ ነው የምትናፍቃቸው። መጀመሪያ ምንም ላይመስላቸው ይችላል ከእሷ ጋር አብረው ሲኖሩ በፍቅርም ሆነ በትዳር ህይወትም ሆነ ማለት ነው። ግን በተለያዩ ሰዓት ላይ የሆነ ስሜቱና እንትኑ በዛን ሰዓት ላይ ይጨምራል ማለት ነው። ስለዚህ እንስተካከል፣ እንዋደድ፣ እንፋቀር እላችኋለሁ ቤተሰቦቼ። ሰላማችሁ ይብዛልኝ። እንደተለመደው በ like በ share አበረታቱኝ እላችኋለሁ። እና እንስተካከል ሴቶችዬ ማለት ነው። ሰምታችኋል ማለት ነው። እሺ እንስተካከል፣ ጸባይ እንግዛ ምናምን እሺ። እና ሲደውሉልንም እንንከባከባቸው። ፎንቃ ብቻ ሲይዘን ብቻ አይደለም፣ እነሱ ሲይዛቸው እኛ እየለቀቅናቸው፣ እነሱን ደግሞ ፎንቃው ሲለቃቸው በቃ ወደ እኛ እየተገለበጠ ከሚያስቸግረን ሁለታችንም እኩል ብንሄድ ደስ ይላል ማለት ነው። ይሄን እላችኋለሁ። ሰምታችኋል ማለት ነው አይደለ? እና እስኪ ከዚህ ደግሞ ምን ትማራላችሁ ከኔ ማለት ነው። ያው መጀመሪያ ስጠንሽ ምን ስል ከዛ በኋላ ስልክ ሲዘጋ ደግሞ አናቴ ላይ ሲወጣ ማለት ነው። እስኪ ምን ተማራችሁ? የምሬን ነው እኮ የምላችሁ serious። እኔ ግን አሁን ላይ በጣም ያስቀኛል፣ ያዝናናኛል ማለት ነው። ያለፈ ታሪክ ቢሆንም መጨረሻ ላይ ግን ያው ሁለታችንም ሲጀመር አብረን መሆን የማንችል ሰው ነን። ያው ስለምትስል በወሬና በስልክ ነው ፎንቃ ውስጥ የተገባው ማለት ነው። ብዙ በማውራት ብቻ እንጂ የኛ የቁም ነገር የሚደርስበት መንገድ በጣም የተራራቀ መንገዶች ናቸው እላችኋለሁ። ሰላማችሁ ብዝዝት ይበልልኝ። አመሰግናለሁ ቤተሰቦቼ። Like፣ share፣ subscribe አድርጉ። በሚቀጥለው ደግሞ ሶስተኛ ዙር ደግሞ ሌላ ታሪክ ይዤላችሁ እመጣለሁ። ሰምታችኋል።